መክሊት ከበእውቀቱ ስዩም። የሁለተኛ ደረጃ ተማሪ እያለን እኔና ጓደኞቼ ለደብረ ማርቆስ ነዋሪዎች ተውኔት እናሳይ ነበረ። አንድ ጊዜ ለንጉሥ ተክለ ሃይማኖት ትምህርት ቤት ማህበረሰብ አንድ ሰዓት ቲያትር እናሳያለን ብለን ሽልንግ እያስከፈልን አስገባን። እስካሁን ግልጽ ባልሆነልኝ ነገር ምክንያት በልምምድ ላይ አንድ ሰዓት የሚፈጀው ተውኔት በዋናው ቀን በ50 ደቂቃ ውስጥ አለቀብን። ከዚያ ከመጋረጃ ጀርባ ፈገፍገን ካሁን ካሁን ተመልካቹ አዳራሹን ለቆ ይወጣል ብለን ብንጠብቅ ንቅንቅ የሚል የለም። ተመልካቹ በየወንበሩ ላይ ተሰፍቶ በባለ 16 ሉክ ደብተር አንገቱ ስር እያራገበ ቀጣዩን ትዕይንት በመጠበቅ ላይ ነው። ቢጨንቀኝ ወደ መድረክ ተመለስኩና ለዛሬ ያዘጋጀነው እጥር ምጥን ያለ ተውኔት ይህን ይመስላል፣ በሚቀጥለው እስክንገናኝ ብዬ ሳልጨርስ ተመልካቹ በተቃውሞ ተንጫጫ። አንድ ሰዓት አልሞላም እኮ ዝርፊያ ነው እንደያዛችሁት አለን ከፊት የተቀመጠ ጎረምሳ። በተረፈው ደቂቃ እኔ ዘፈን አጫውትላችኋለሁ አልኩና ማንጎራጎር ስጀምር ህዝቡ አስለቃሽ ጭስ የተተኮሰበት ይመስል እየተንጋጋ ከአዳራሹ መውጣት ጀመረ። ከዚያን ጊዜ ጀምሬ መክሊቴ ምን እንደሆነ ጠንቅቄ አውቄ አርፌ መኖር ጀመርኩ። አሁን የአዳራሽ ዘመን በአደባባይ ዘመን ተተክቷል። የስማርት ስልክ ጊዜ መጥቷል። በዓለም ላይ ስጦታ ያላቸው ሰዎች ጥቂት ቢሆኑም ካሜራ ያላቸው ብዙ ናቸው። ባለስልኮች ችሎታቸውንም አለመቻላቸውንም እየቀረጹ ይለቁታል። ቅያሱና ጎዳናው በቀረጻ አብዷል። እኛ ዩኒቨርሲቲ እስክንገባ ድረስ የፍቅር ጭብጥ ያለው ድራማም ሆነ ግጥም አናውቅም ነበር። ከሞላ ጎደል የምናቀርበው ተውኔት ጭብጥ ይህንን ይመስላል። የሆነ ልጅ መማሪያ ክፍል ውስጥ ይረብሻል። መምህሩ ወላጅ አምጣ ይለዋል። ልጁ ወደ ሰፈሩ ይመለስና መንገድ ዳር ተጎልተው አላፊ አግዳሚውን ሲመክሩ የሚውሉትን አዛውንት አባቴ ናቸው ብሎ ይዞ ይሄዳል። መጨረሻ አባቱ ለመሆናቸው ሲባነንበት ተውኔቱ ይጠናቀቃል። ተመልካቹም በጭብጨባና በፉጨት እርካታውን ይገልጻል። በአንጻሩ የዘመኑ ብላቴናዎች የቲክቶክ ጭውውት ሲሰሩ ስለ ፍቅር፣ ስለ ጠበሳ ጥፍጠፋ ደግሞ ስለ ከረመ ፍቅር ምን ያህል የሚፈላሰፉት ገና በቄብነታቸው ከየት ተገልጦላቸው ነው? አዛውንቱ ይጠይቃል። በሸራተን ግርጌ አንድ የጠዳች በመብራትና በልምላሜ ያጌጠች መንገድ አለች። በዚያ ካለፍክ ጭውውት እየሰሩ በሚቀራረጹ ወጣቶች ካሜራ ውስጥ ሳትፈልግ ተደባልቀ መግባት አይቀርልም። እዚህ ላይ አንድ ጓደኛችን ገጠመኝ ትዝ አለኝ። የሆነ ጊዜ ላይ የፊልም ኢንዱስትሪው እያበበ በነበረበት ግን እንደ ዛሬ video call ምናምን ባልነበረበት ዘመን ላይ የፊልም ባለሙያዎች በየቦታው ካሜራ ተክለው ተፍ ተፍ ይሉ ነበረ። ይሄ ጓደኛዬ እግር ጥሎት ፊልም ሲቀርጹ ከደረሰ ከተዋናዮች ጀርባ ራቅ ብሎ ይቆምና ካሜራ ውስጥ ይገባል። አንድ ቀን ውጭ የሚኖሩ ወንድሞቹ ደውለው ሶስት ፊልሞች ላይ ከኋላ ቆማ አየን፣ ይሄ ነገር በአጋጣሚ ነው ሲሉ ጠየቁት። አይ በአጋጣሚ አይደለም አለ ጀለስ። ባላችሁበት ደህና መሆኔ እንድታውቁት ብዬ ነው